ከዛ ውጭ ግን እንደዚህ አይነት dictionary ማንም ተሸክሞ የሚዞር የለም በዚህ ዘመን። መግዛትም አስፈላጊ ነው ብዬ አላስብም። እኔ እመክራችኋለሁ፣ ይህንን dictionary ዛሬውኑ Play Store ኣችሁ ውስጥ ገብታችሁ ዛሬውኑ ይህንን dictionary download አድርጉት። ያለው አንድ በጣም ደስ የሚል ጥቅም አንደኛ word of the day የሚል part አለው ይሄ dictionary። Word of the day፣ word of the day ማለት የቀኑ ቃል። So አዲስ ቃል እንድትማሩ ራሱ dictionary ው ያበረታታችኋል። Okay፣ እሺ፣ so ዛሬ dictionary ይዘንላችሁ መጥተናል። Dictionary ምንድን ነው? Dictionary እንዴት ነው የምትጠቀሙት? ለእናንተ ለእንግሊዝኛ ተማሪዎች ደግሞ እንደዚህ አይነት dictionary ማግኘት ማትችሉ ከሆነ በቀላሉ በስልኮቻችሁ ላይ ማግኘት የምትችሉትን dictionary እና እሱንም እንዴት መጠቀም እንደምትችሉ እናያለን ማለት ነው። Dictionary ማለት ምን ማለት ነው? Dictionary ማለት መዝገበ ቃላት ማለት ነው። So የእንግሊዝኛ መዝገበ ቃላትን እንዴት ብላችሁ መጠቀም እንዳለባችሁ፣ vocabulary ለመማር ደግሞ እንዴት ከ dictionary እንዴት vocabulary መማር እንደምትችሉ እናያለን ማለት ነው። ለመጀመሪያ ጊዜ ለመጣችሁ ሁሉ ሁልጊዜ እንደምንለው እንኳን ደህና መጣችሁ። Welcome everybody። ይሄ ቪዲዮ ከጠቀማችሁ፣ ካያችሁት በኋላ ኦ ይሄ ቪዲዮ ጠቅሞኛል፣ ለሌሎች ተማሪዎችም ጠቃሚ ይሆናል ብላችሁ የምታስቡ ከሆነ like አድርጉትና ለሌሎችም share አድርጉ፣ እነሱም ይማሩ። ከዛ ውጪ ደግሞ የተማራችሁትን አስተያየቶቻችሁንና ሌላ መማር የምትፈልጉትም ርዕስ ካለ comment ላይ comment አድርጉልን። እኛ comment ኦቻችሁን ሁሉ እናነባለን። ወደ ትምህርቱ እንግባ። እሺ፣ so በመጀመሪያ የምንማረው እንደዚህ አይነት physical dictionary ወይም በመጽሐፍ መልኩ ያለ መዝገበ ቃላትን እንዴት መጠቀም እንደምትችሉ እናያለን። Okay, so መዝገበ ቃላትን ለመጠቀም በዚህ ምን ማወቅ ይኖርባችኋል? የእንግሊዝኛን alphabet ኦች ከ A እስከ Z ቅደም ተከተላቸውን ማወቅ ይኖርባችኋል ማለት ነው። A B C D እያለ የሚሄደው። ከዛን ምን ይደረጋል? አሁን በ A የሆኑት ቃላት በሙሉ ከዚህ እስከዚህ በ A ያሉት፣ በ A የሚጀምሩት ቃላት በሙሉ እዚህ ጋር ይኖራሉ አይደለ? ከዛም በ A የሚጀምሩት ቃላት አሉ እዚህ ውስጥ፣ ግን እነሱስ በምን አይነት ቅደም ተከተል ነው የተቀመጡት ብላችሁ ብትጠይቁ እንዴት ይደረጋል መሰላችሁ? ለምሳሌ ሁሉም በ A የሚጀምሩ ቃላት ናቸው አይደለም? ሁሉም በ A በ A በ A እያሉ የሚሄዱ ናቸው። ከዛም ግን ይሄኛው ቃል A ብሎ AA ሊሆን ይችላል። ከዛ ይሄኛው ደግሞ AB፣ ይሄኛውም AB ሊሆን ይችላል። ግን ይሄኛው AB ABA፣ ከዛን AB ደግሞ maybe ABE ከሆነ ከ E በፊት A አይደለ? So AAA የሆኑት እንዳለ ይደረደራሉ። ከዛን ቀጣዮቹ ABB AB የሆኑት እንዳለ ይደረደራሉ። ከዛን በ AC ያሉት እንዳለ ይደረደራሉ። እነሱም ግን በምን አይነት መልኩ ነው የሚደረደሩት? ሶስተኛውም ፊደል በቅደም ተከተል እያለ ነው የሚሄደው ማለት ነው። So ለምሳሌ በ A የሚጀምሩ ቃላት አሉ እንበል። በ A የሚጀምሩት ቃላት እንዳለ ከዚህ እስከዚህ ናቸው አይደል? ከዚህ እስከዚህ በ A የሚጀምሩት ቃላት ሁሉ ተደርድረዋል። እነዚህ ቃላት በምን አይነት ቅደም ተከተል ነው የተደረደሩት ብንል እንዴት ነው መሰላችሁ? መጀመሪያ እንዳለ በ A የሚጀምሩት ቃላት ካለቁ በኋላ B ዎቹ፣ ከዛ C ዎቹ፣ ከዛ D ዎቹ እያለ ነው የሚሄደው። ከዛ ግን A ቤት ውስጥ ያሉት ቃላት ብቻ፣ ማለትም ከዚህ እስከዚህ ያሉት ቃላት ብቻ የተደረደሩት በምን አይነት ቅደም ተከተል ነው? ሁሉም A አንድ አይነት ነው አንደኛው አይደለ? ከዛን ሁለተኛውም ፊደል በቅደም ተከተል መሆን አለበት። ማለትም A ብሎ AA ዎቹ እንዳለ መጀመሪያ ይቀድማሉ። ከዛን AB ዎቹ ደግሞ ይደረደራሉ። ከዛን AC ብለው የሚቀጥሉት ቃላትም ይደረደራሉ ማለት ነው። So አሁን ለምሳሌ ሶስት ቃላት መርጬላችኋለሁ። ሁሉም በ AB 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 ነው የሚጀምሩት አይደል? So A ዎቹ አንድ ናቸው፣ B ዎቹም አንድ ናቸው። ከዛ ሶስተኛውም ደረጃ ላይ ደግሞ check እናደርጋለን ማለት ነው። So ሶስተኛው ደረጃ ላይ ABA የሚለው ቃል ይቀድማል። ከዛን ABA ብሎ ABB ካለ ABC፣ ABD፣ ABE፣ ABF እያለ ይሄዳል ማለት ነው። ከዛ ግን እዚህ ጋር ABA ይቀድማል። ከዛን AB ብሎ O ቀጣይ ስለሆነች ቀጣይ ትመጣለች። AB ብሎ U ደግሞ ከ O በኋላ ስለሆነ U። So ቅደም ተከተላቸው እንደዚህ ነው የሚሆነው ማለት ነው። የመጀመሪያውን መደዳ ታያላችሁ። ከዛን ሁለተኛው መደዳም አንድ አይነት ከሆነ ሶስተኛው መደዳ ደግሞ check እያደረጋችሁ ሶስተኛ መደዳ ላይ ያሉት ፊደሎችም በቅደም ተከተል መሆናቸውን check እናደርጋለን ማለት ነው። So የሆነ ቃልን ስትፈልጉ መጀመሪያ spelling ኡን እንደዚህ አይነት dictionary ላይ spelling ኡን ማወቅ ይኖርባችኋል ማለት ነው ግዴታ። Spelling ኡን ካላወቃችሁ ቃሉን ማግኘት ሊከብዳችሁ ይችላል፣ ወይ እየገመታችሁ ካልሆነ በስተቀር። So ለምሳሌ AB ብለናል። ለምሳሌ allow፣ allow የሚል ቃል እንፈልግ እንበል። A ቤት እንገባለን። ከዛን A ቤት ከገባን በኋላ AL እንፈልጋለን። AL ከምን በኋላ ነው? ከ AF፣ AG፣ ከዛን AI አለ እዚህ ጋር AL። AL ጋር ከመጣሁኝ በኋላ እንደገና AL ን አግኝቻለሁ። ሶስተኛው ፊደል ምንድን ነው? L ነው አይደለ? ሶስተኛውን ፊደል L ነው። ስለዚህ ALA፣ ALB፣ ከዛን ALB ዎችን አልፌ ALC ዎችን and then ALD ዎች፣ ALE ዎች፣ ALF እያለ ALI፣ ALI፣ እስካሁን ALI ላይ ነኝ። ከዛን መጨረሻ ላይ ALK ይልና የቱ ጋር ደርሳለሁኝ? ALL ደረስኩ። ALL ሶስተኛ መደዳ ድረስ ደረስኩ። ALL በኋላ ደግሞ ALLA፣ ALLB፣ ALLC እያለ ይሄድና የቱ ጋር ይደርሳል? ALLO። ALLO ላይ ስደርስ allow የሚለውን ቃል አገኛለሁ ማለት ነው። ALLO፣ ALLO ሌሎች ቃላት አሉ። ALLOT፣ then ALLOW allow፣ ከዛ በኋላ ALLOY alloy። So ከገባችሁ ግልጽ እንደሆነ አስባለሁ። የመጀመሪያው መደዳ በቅደም ተከተል ከተደረደረ በኋላ ከዛም ሁለተኛው ፊደል ቅደም ተከተል አለው። ከዛ ሶስተኛው ፊደልም ሌላ ቅደም ተከተል፣ አራተኛው ፊደልም በሱ እያለን ነው የምንፈልገው ማለት ነው። Okay, perfect። So ይህንን ካያችሁ ይሄኛው dictionary እንደዛ ነው። ግዴታ spelling ማወቅ ይኖርባችኋል ማለት ነው። Spelling ኡን ማታውቁ ከሆነ ደግሞ በግምት check እያደረጋችሁ ትሄዳላችሁ። በዚህ ዘመን ግን እንደዚህ አይነት dictionary መጠቀም ያስፈልጋል ብዬ አላስብም። መግዛትም ማንም ይህንን ተሸክሞ የሚዞር ሰው የለም። ከምትገዙ፣ እንደዚህ አይነት ትልልቅ dictionary ዎች ከምትገዙ በስልኮቻችሁ ሁልጊዜ በየጊዜው updated የሚሆኑ dictionary ዎችን መጠቀም ትችላላችሁ። ለምሳሌ እኔ በጣም የምጠቀምበት አንድ dictionary Merriam Webster's የሚባል dictionary አለ። ይሄ Merriam Webster የሚባለው dictionary ለተማሪዎች ተብሎ የተሰራ dictionary ነው። ለእንግሊዝኛ ደግሞ የመጀመሪያ ቋንቋቸው ላልሆኑ ሰዎችም በጣም ምቹ ሆኖ የተሰራ dictionary ነው። ስለዚህ እንዴት አድርጋችሁ ትጠቀሙበታላችሁ መሰላችሁ? ከእንግሊዝኛ ወደ እንግሊዝኛ ነው። ከእንግሊዝኛ ወደ አማርኛ አለመሆኑ ምናልባት ትንሽ disadvantage ሊኖረው ይችላል ለተማሪዎች። ግን ምንም ሳትጨናነቁ በጣም መረዳት የምትችሉበት፣ ልትረዱት የምትችሉበት dictionary ነው። Okay, so for example ደስ የሚለው ነገር ይሄ dictionary እንግዲህ ቪዲዮውን እናደርግላችኋለን። እዚህ ጋር ያለው ሎጎ ነው። ከዛም በኋላ እዚች ጋር search የምትለው ቃል ላይ part ላይ ደስ የሚለው ነገር የአንድን ቃል spelling ሙሉ ለሙሉ ባታውቁም እንኳን ምን ማድረግ ትችላላችሁ? ቅድም አሁን allow የሚለውን ቃል ነው የፈለግነው አደለ? ALLOW ን። So allow የሚለውን ቃል spelling ኡን አታውቁትም እንበል፣ ግን AL ድረስ ታውቃላችሁ። Allow allow እንደሆነ AL ድረስ ታውቃላችሁ። ሁለት L ይኑረው O ይኑረው ምን ይሁን አታውቁም። So ይሄ እዚች search የምትለዋ part ላይ ይሄ search የሚለው part ላይ ማለት ነው። Search የሚለው part ላይ ምን ታደርጋላችሁ? ትገቡና እዚህ ላይ ገብታችሁ AL ትጽፋላችሁ። AL ስትጽፉ ደስ የሚለው ነገር ምን አለው? በ AL የሚጀምሩ ቃላትን እንዳለ በቅደም ተከተል ይጽፍላችኋል እዚህ ጋር። So ሲጽፍላችሁ እናንተ check እያደረጋችሁ መሄድ ትችላላችሁ ማለት ነው። So AL፣ ALC፣ ALD እሱም እዛኛው dictionary ላይ እንደነበረው በቅደም ተከተል ያደርጋል። እስክታገኙት ድረስ፣ ያንን ቃል እስክታገኙ ድረስ መፈለግ ትችላላችሁ ማለት ነው። ይኸው ALLO፣ ALLO ብሎ ይኸው allow የሚለው ቃል ይመጣል ማለት ነው። So allow ደስ የሚለው ነገር ሌላ the dictionary, okay, ስትፈልጉ እዚህ ጋር ምን አለው? ምን አይነት ቃል እንደሆነ፣ ቃሉ ምን አይነት ቃል እንደሆነ ይጽፍላችኋል። Verb ማለት ግስ ነው አደለ? Then ይሄ ግስ ምን አይነት pronunciation ኑን or የቃሉን አነባበብ እዚህ ጋር ይጽፍላችኋል። ለምሳሌ፣ okay፣ ለምሳሌ
Allow.
Okay፣ አንድ ጊዜ ደግመን እንስማው።
Allow.
So allow ብላችሁ ከሱ በኋላ መድገም ትችላላችሁ ማለት ነው። ከዛም በኋላ እዚህ ጋር ትርጉሞቹ አሉ። So ስንት አይነት ትርጉም አለው allow የሚለው ቃል? አንድ አምስት አይነት ትርጉሞች አሉት or አምስት አይነት አጠቃቀሞች አሉት ማለት ነው። Okay፣ ሁሉንም ትርጉሞቻቸውን ከምን ጋር ይጽፋል? ከአረፍተ ነገሮች ላይ። So ትርጉሙ ይኸውና፣ ትርጉሙ ይኸውና፣ ከትርጉሙ አጠገብ ደግሞ ምን አለ? አረፍተ ነገር አለ። ስለዚህ ይህንን አረፍተ ነገር ወዲያው እያነበባችሁ መለማመድ ትችላላችሁ። Okay፣ ከዛ ውጪ ሌላ ምን አለ? Example sentences አለ፣ word class ኡ አለ። And then you ትርጉሙ የተለያዩ ትርጉሞች ካሉት ይጽፍላችኋል ብያችኋለሁ። ይኸው permit፣ permit ማለት መፍቀድ። ከዛን እዚህ ጋር ሌላ ትርጉምም አለ። And then መጨረሻ ላይ፣ እዚህ መጨረሻ ላይ ያለው በጣም የዚህ dictionary ከዚህ dictionary የምወድለት ነገር synonyms and antonyms ይጽፍላችኋል። Synonym ማለት ምን ማለት ነው? Synonym means ተመሳሳይ የሆነ ትርጉም ያለው። Okay, synonym is ሌላ ቃል ሆኖ ግን ከ allow ጋር ተመሳሳይ ትርጉም ያለው። Antonym የሚባለው ደግሞ an antonym is የ allow ተቃራኒ የሆነ ትርጉም። So ስለ allow ለመማር ስትመጡ በዛውም ሌሎች ቃላትን መማር ትችላላችሁ ማለት ነው። እኚህን ሁሉ ቃላት፣ okay፣ እኚህን ሁሉ አብራችሁ መማር ትችላላችሁ። So this is another advantage of this። የዚህ dictionary ጥቅሙ ሌላው ይሄ ነው። ሌላ ተጨማሪ ደግሞ ምን ጥቅም አለው መሰላችሁ? መጨረሻ ላይ እዚች ጋር ምን አለች? የቃሉን ታሪክ ማየት ትችላላችሁ። Okay፣ ይኸው በ14ኛው century ነው የተጠቀሙበት። ከዛስ ቃሉ ከየትኛው ቋንቋ እንደመጣ ይህን ሁሉ መማር ትችላላችሁ። ይኸው first 14th century መጠቀም እንደጀመሩ፣ ከዛ ደግሞ ከምን ቋንቋ እንደመጣ Middle English ምናምን ብሎ Anglo French እንደዚህ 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 እያለ ብቻ የቃሉንም ታሪክ መማር ትችላላችሁ ማለት ነው። Perfect። ከዛስ በመጨረሻ ደግሞ my favorite or ከሁሉም በላይ ከዚህ dictionary የምወደው ነገር ምንድን ነው? እያንዳንዱ ቃል፣ እዚህ ጋር ያለ እያንዳንዱ ቃል link ነው። Link ማለት ምን ማለት ነው? እዚህ ላይ አሁን ለምሳሌ ይሄኛው part ላይ የ allow ን ትርጉም ለመስጠት እዚህ ጋር የተጠቀማቸው ቃላት አሉ አይደለም? So ለምሳሌ permit ይላል፣ doesn't allow people to smoke in his home። So ለምሳሌ smoke የሚለው ቃል ምን ማለት እንደሆነ አላቅም ልበል። እዚሁ እየተማርኩኝ ሳለው፣ ስለ allow እየተማርኩኝ ሳለው smoke የሚለውን ቃል click ሳደርገው or ስነካው የ smoke ን ትርጉም ያመጣልኛል ማለት ነው። So እዚህም ጋር አሁን እንደገና የ smoke ን ትርጉም እየተማርኩኝ ሳለው እዚህ ጋር ለምሳሌ material የሚለው ቃል አለ። Material የሚለውን ቃል ማላቀው ከሆነ material ንም ስነካው or ልክ Materials ን ስነካ ወደ የ material ን ትርጉም ይወስደኛል ማለት ነው። ስለዚህ አዲስ ቃል ስታነቡ እንደገና እንደ አዲስ type ማድረግ የለባችሁም። እዛው ባላችሁ ባገኛችሁበት ቦታ እዚሁ ላይ እየነካችሁ እዚሁ ላይ እየነካችሁ መሄድ ትችላላችሁ ማለት ነው። እያንዳንዱ ቃል link ነው። Dictionary ው በደንብ የተያያዘ ስለሆነ እዛው dictionary ላይ ብዙ ቃላትን መማር ትችላላችሁ። Perfect. And then the final part or የመጨረሻው ከዚህ dictionary በጣም ጠቃሚ የሆነው ነገር እና vocabulary ለመማር ይጠቅማል ብዬ የምለው ነገር ምንድን ነው? እዚህ ጋር save የማድረግና share የማድረግ እድሎች አሏችሁ። So ለምሳሌ save ማድረግ ማለት ይሄንን ቃል ደግማችሁ ማጥናት የምትፈልጉት ከሆነ፣ ሌላ ቀን ማስታወስ የምትፈልጉት ከሆነ ይሄኛውን save የሚለውን ምልክት ትነካላችሁ ማለት ነው። So save ካደረጋችሁት በኋላ የት ታገኙታላችሁ? እዚህ ውስጥ ማግኘት ይቻላል። Okay, እዚህኛው part ውስጥ። So let's do that። እዚህ ውስጥ ስንገባ ምን አለ? Saved words የሚለው ይሄኛው part አለ አይደለ? So saved words የሚለው ላይ ስንነካ፣ saved words ን ስንነካ ይኸው allow ተጽፎልናል ማለት ነው። So ሌላ ቀን ደግመን allow የሚለውን ቃል አግኝተን ማጥናት እንችላለን ማለት ነው። Okay, perfect. So ምን ምን ብያችኋለሁ እስካሁን ድረስ? በጣም ደስ የሚለው ነገር ቃሉን spelling ኡን ባታውቁትም search ስታደርጉ AL ብላችሁ ስትጽፉ በ AL የሚጻፉ ቃላት በሙሉ ስለሚደረደሩላችሁ spelling ኡን በትክክል ባታውቁትም እዚህ መሀል ፈልጋችሁ ልታገኙት ትችላላችሁ። Okay, predict ያደርግላችኋል። ከዛን ቃሉን ካገኛችሁት በኋላና allow ን ከነካችሁ በኋላ ምን አለ? Allow ን ከነካችሁ በኋላ there is allow ን ከነካችሁ በኋላ አንደኛ የቃል ክፍሉ፣ okay፣ የቃል ክፍሉ ምን እንደሆነ ይነግረናል። ከዛን pronunciation ኑን ከዚህ መልመድ እንችላለን። ከ allow የመነጩ ሌሎች ቃላትን እዚህ ጋር ማየት እንችላለን። ሌላ ደግሞ የተለያዩ ትርጉሞችን እዚሁ ላይ ብዙ ትርጉሞች፣ የፈለገ ብዙ ትርጉም ይኑር እያየናቸው ሁሉንም ማየት እንችላለን። ከዚያን ደግሞ እታች ላይ ምኖች አሉ? እታች ላይ ስንሄድ እዚህ ጋር synonyms እና antonyms፣ ተመሳሳይ ትርጉም ያላቸው ቃላትና ተቃራኒ ትርጉም ያላቸውን ቃላት check ማድረግ እንችላለን። ሌላ ደግሞ በጣም ብዙ በጣም ብዙ ምሳሌ አረፍተ ነገሮች አሉ። ስለዚህ እነሱንም እያየን በነዚህ example sentences መለማመድ እንችላለን ማለት ነው። ሌላ የቃሉንም ታሪክ ይጽፍልናል። So መቼ ወደ እንግሊዘኛ ቋንቋ እንደገባ፣ so የቃሉን ታሪክና መጀመሪያ መጠቀም የጀመሩበትንም ጊዜ ማየት እንችላለን ማለት ነው። በመጨረሻ ደግሞ my favorite thing or በጣም ምወድለት ነገር ከዚህ dictionary ምወድለት ነገር ያልኳችሁ click እያረጋችሁ መሄድ መቻላችሁ። So ለምሳሌ the ምን ማለት እንደሆነ ካላወቅኩ the ስነካ ወደ እንዴ the ወደ the ይወስደኛል ማለት ነው። Or for example gaseous የሚለው ቃል ምን ማለት እንደሆነ አላውቅም፣ ወደ gaseous ይወስደኛል። Form የሚለው ቃል ምን እንደሆነ አላውቅም፣ ወደ form ይወስደኛል። From ምን እንደሆነ ካላወቅኩ ወደ from ይወስደኛል። So ማንኛውም ቃል እዚህ ላይ ያለው link ስለሆነ እዛው ላይ እየነካሁኝ፣ እዛው ላይ የማንኛውንም ቃል እየነካሁኝ ሌላ ቃል መማር እችላለሁ ማለት ነው። በመጨረሻ ደግሞ save ማድረግ ከፈለግን እዚህ ጋር save የሚለውን ነክተን ሌላ ቀን እዚህ ጋር ስንነካ saved words የሚለው part ላይ እናገኘዋለን። እዚህ ጋር saved words የሚለው ላይ እናገኘዋለን። በመጨረሻ ደግሞ share ማድረግ ብንፈልግ፣ okay፣ ለሌላ ሰው share ማድረግ ብንፈልግ ወደ ሌላ application share ማድረግ ብንፈልግ ከዚሁ share ማድረግ እንችላለን ማለት ነው። So እዚህ ጋር አሁን የተለያዩ application ኖች አሉ። ወደዚህ application ኖች እየላክን ለሌላ ሰው ማካፈልም ለራሳችንም ለሌላ ጊዜ መያዝ እንችላለን ማለት ነው። Okay, so this dictionary፣ ይህንን dictionary በዚህ መልኩ ልትጠቀሙበት ትችላላችሁ። ሌላ ግን ኦንላይን ከሆናችሁ፣ ኢንተርኔት የተጠቀማችሁ ከሆነ ያለው አንድ በጣም ደስ የሚል ጥቅም አንደኛ word of the day የሚል part አለው ይሄ dictionary። Word of the day, word of the day ማለት የቀኑ ቃል። So አዲስ ቃል እንድትማሩ ራሱ dictionary ው ያበረታታችኋል። So ልክ ሌላ ቃል ፍለጋ ልክ dictionary ያችሁን ስትከፍቱ እዚህ ጋር አንድ አዲስ ቃል ስለሚኖር ይሄንን ቃል click አድርጋችሁ ስለዛ ቃል መማር ትችላላችሁ ማለት ነው። So ስለ word of the day ይኸው እዚህ ላይ ትማራላችሁ። ከዛ ደግሞ ቀን በቀን ቀን በቀን በየቀኑ word of the day እያለ በየቀኑ ነው የሚያወጣላችሁ። So እናንተ እንከታተል ካላችሁ በየቀኑ አዳዲስ ቃላትን መማር ትችላላችሁ ማለት ነው። መጨረሻ ላይ ደግሞ ምን አለ? Game ኦች አሉት ይሄ dictionary። So game ኦቹ ሶስት game ኦች ናቸው። አንደኛው vocabulary ያችሁ ምን ያህል ጠንካራ እንደሆነ check የሚያደርግ አንድ game። ከዛ ደግሞ እውነት ሀሰት፣ ስለ ትርጉም፣ ስለ ቃላት ትርጉም ይጠይቃችኋል። ይሄ ቃላት እንዲህ ማለት ነው፣ ይሄ ቃል ደግሞ እንዲህ ማለት ነው ብሎ ይጠይቃችኋል። እናንተ ወይ true ወይ false እያላችሁ ትመልሳላችሁ። ሶስተኛው game ደግሞ ምንድን ነው? ስዕል ያሳያችሁና የዚህ ስዕል ስም ምንድን ነው? So በሱም በዚህ መልኩ vocabulary መማር ትችላላችሁ ማለት ነው። Okay, so this application፣ ይሄ Merriam Webster's የሚለው application በጣም ደስ የሚል application ነው። በጣም ጠቃሚ application ነው። በጣም እኔ personally በጣም prefer የማደርገው፣ የምመርጠው dictionary ነው። እንደዚህ አይነት ትልልቅ dictionary ገዝታችሁ ከዚህ ጋር ከምትታገሉ እዚሁ ላይ በጣም ብዙ ቃላትን ልትማሩ ትችላላችሁ። አሁን በተጨማሪ ደግሞ ለምሳሌ ቅድም እንዳልኳችሁ allow እያለን ስንሄድ በ allow ተመስርተው ያሉ ቃላት፣ okay፣ allow ስራቸው ሆኖ ከ allow ያደጉ or በ allow መሰረት የመጡ ቃላትን፣ የተለያዩ ቃላትን ይኸው ልትማሩ ትችላላችሁ ማለት ነው። ስለዚህ I advise፣ እመክራችኋለሁ፣ ይህንን dictionary ዛሬውኑ Play Store ኣችሁ ውስጥ ገብታችሁ ዛሬውኑ ይህንን dictionary download አድርጉት። Merriam Webster's Dictionary, okay። Merriam Webster's Dictionary search ስታደርጉ ይሄኛው ነው። Okay፣ ይሄኛው ሎጎ እንደዚህ ነው። Merriam Webster ይላል። ስለዚህ download አድርጉት፣ ተጠቀሙበት። እንደዚህ አይነት dictionary ካጋጠማችሁም እንዴት ብላችሁ እንደምትጠቀሙ፣ የቃላትን ቅደም ተከተል እንዴት check እንደምታደርጉ አሳይቻችኋለሁ። ከዛ ውጭ ግን Merriam Webster ን ተጠቅማችሁ በደንብ ብትማሩ እመክራለሁኝ። ከጠቀማችሁ እንግዲህ ይሄ ቪዲዮ ከጠቀማችሁ አደራ dictionary ማን ነው dictionary comment ላይ መጻፍ እንዳትረሱ። Subscribe ም አድርጉ። በሳምንት 3 ቀን እንደዚህ አይነት የትምህርት ቪዲዮዎች እንለቃለን። ተከታተሉን፣ ተማሩ፣ ከኛ ጋር እንግሊዝኛን ተማሩ። እንወዳችኋለን። ሰላም ዋሉ።